የምስራች ነው፣ የኛ አፍሪካ ተጀምሯል። በዛሬ የኛ አፍሪካ ልክ እንደተለመደው ወደ አንድ አፍሪካዊት ሀገር ይዣችሁ ልሄድ ሳይሆን በከተማችን አዲስ አበባ ላይ የተካሄደ የምስራቅ አፍሪካ የባህልና የስነ ጥበባት ፌስቲቫል ታድሜ የነበረኝ ቆይታ ነው ማሳያችሁ። አብራችሁ ይቆዩ።
ምስራቅ አፍሪካ የሚለው ቃል በአፍሪካ በስተ ምስራቅ የሚገኙ ሀገራትን ለይቶ ለማመልከት የሚጠቅም ቃል ሲሆን፣ እንደ ስሙም በዚህ ክልል ውስጥ በአፍሪካ በስተ ምስራቅ በኩል የሚገኙትን ሀገራቶች ያካልላል። ቃሉ በአጠቃላይ ሰፋ ያለ ጥብቅ መልክዓ ምድራዊ አውድ ያለውና በተለይም ጅቡቲ፣ ኤርትራ፣ ኢትዮጵያና ሶማሊያን የሚወክል ስም ነው። ታንዛኒያ፣ ኬንያ፣ ኡጋንዳ፣ ሩዋንዳ፣ ብሩንዲ፣ ዲሞክራቲክ ኮንጎ እና ደቡብ ሱዳን የምስራቅ አፍሪካ ማህበረሰብ አባላት ናቸው።
ፌስቲቫሉ ይህን በመሰለ መልኩ በጣም ሞቅ ደመቅ ብሎ እየተከናወነ ይገኛል። በዚህ ደግሞ የያዝኩት ምስራቅ አፍሪካ አንዷ ሀገር ኢትዮጵያ እንደመሆኗ ከኢትዮጵያ በኦሮሚያ ክልል ወተት የሚያዝበትን እቃ ነው። አንድ የአፋን ኦሮሞ ሙዚቃ ጋብዣችሁ እመለሳለሁ። ይሄ ባህላዊ መሳሪያ የቤንሻንጉል ጉሙዝ ዙምባራ ነው አይደል? ዙምባራ ዛሬ እዚህ ፌስቲቫል የተገናኘ ነው ከኢትዮጵያ ባህል ከሆነው ቤንሻንጉል ጉሙዝን እናንተ ወክላችሁ የምስራቅ አፍሪካ ፌስቲቫል ላይ ነው ያለነው። ምን አይነት ስሜት አለው? ምን አይነት ድባብ አለው? እና ስለ ባህላችሁ የተወሰነ ነገር ብትሉ።
እንግዲህ አሁን የዛሬ የተገኘው ያው እንግዲህ ያው የፌስቲቫል አቀባበል ነው። እንግዲህ ያው ባህላችን ክልላችን ለመወከል ነው አሁን እዚህ መጣ ነው። ስለዚህ አሁን ይሄ ብሔር ብሔረሰቦች እዚህም የተገናኘ ነው በጣም የሚሰማ ነው እና በጣም አሪፍ ነው። ለቀጣይም ያው እንደዚሁ ነው የምንገናኘው። ያው ባህላችን ሀገራችን ወክለን ክልላችን ወክለን ነው እዚህ መጣ ነው።
በጣም ደስ ይላል። ይሄ የባህል መሳሪያ ለምን ያክል ጊዜ ተጫወታችሁ እስካሁን ድረስ?
እንግዲህ አሁን ይሄ በባህል መሳሪያችን የምንጫወተው አንድ ያው በዓል ጊዜ ሰርግ ጊዜም እንዲሁ ነው የምንጫወተው። ሰርግ ጊዜም በዓል ጊዜም እንደዚሁ ነው የምንጫወተው።
ወንዶች ናቸው ብዙ ጊዜ የሚጫወቱት ነው ሴት አይጫወትም ጭራሽ?
በቃ አሁን እንደዚሁ ሴቶች ጋር ቀላቅለን ያው ልጆቻችን ጋር ተቀላቅለን እንዲሁ በበዓል ጊዜም በደስታ ጊዜም እንደዚሁ እንጫወታለን።
ለመልመድ የሚከብደኝ ይመስላችኋል?
አይ ምንም የሚከብድ ነገር አይከብድም። ጭል ነው አሁን የራሱ የቻለ ጭል ነው። አዎ ቀላል ነው።
በጣም ቀላል ነው። ከባድ ነበር የሚመስለኝ ግን።
ቀላል ነው።
ሀረር አሁን ያለሁት ከሀረሪዎች ጋር ነው። በእውነት ድባባችሁ፣ አለባበሳችሁ በጣም ከማማሩ የተነሳ እዛው ቦታ ላይ ያለው አይነት ስሜት እየተሰማኝ ነው። እንደዚህ አይነት ፌስቲቫሎች ላይ ተሳትፋችሁ ታውቃላችሁ ወይ? እንዲሁም ስለ ባህላችሁ የተወሰነ የምትሉኝ ነገር ካለ ከአንቺ ልጀምር።
እናመሰግናለን። ያው ባህላችን እንደምታውቂው ሀረሮች እንኳን ለሰው ለጅብም ይመቻሉ። እንግዳ ተቀባዮች ናቸው። ባህላቸው እንደምታዩ በጣም ቆንጆ ውብ የሆነ ባህል ነው ያለን። ያው ብሔር ብሔረሰቦችን በአንድነት ለማድረግ ለማክበር ነው የመጣ ነው።
ደስ ይላል በጣም። እንደዚህ አይነት ፌስቲቫሎች ተሳትፋችሁ ታውቃላችሁ ከዚህ በፊት?
አዎ ብዙ ጊዜ ተሳትፈናል።
ደስ ይላል። አለባበስሽ ላይ እዚህ ጋር ያረግሽው፣ ግንባርሽ ላይ ያረግሽው እንዲሁም የልብስሽ ቀለም ምን ምን ትርጉም አለው?
ስላሳ ይባላል።
ስላሳ የግንባር ጌጥ። Okay። የሚያደርገው ይሄኛውን ማን ነው?
ሙሽራም ታደርጋለች፣ ልጃገረድም ያደርጋል።
ሙሽራም ልጃገረድ ነው የሚያደርጉት። በጣም ነው የሚያምረው። አሁን ደግሞ ሀረር ሀረር የሚሸት የሀረሪ ሙዚቃ ሊጋብዙኝ ተስማምተዋል። እሺ የተወሰነ ነገር በሉኝ።
ባዴ ሐረር ዱብዜ ደዌይ አፈር ዜዘባት ሚዜ ዘምዘሜ መገስኒ ባሮቴ ባዴ መገስኒ ባሮቴ መገስኒ ባሮቴ ባዴ መገስኒ ባሮቴ አልኹ ጊረባዴ ሞትኩ ጊረ ቀብሬ አልኹ ጊረባዴ ሞትኩ ጊረ ቀብሬ እንቺ ዋቁቲዜ ነቱ የልተዌ መገስኒ ባሮቴ ባዴ መገስኒ ባሮቴ መገስኒ ባሮቴ ባዴ መገስኒ ባሮቴ።
በጣም ነው የማመሰግነው። ሀገር አሁን ቀጣይ ደግሞ አብረውኝ ያሉት ከድሬዳዋን ወክለው የመጡ እዚህ ባህል ፌስቲቫል ላይ የተገኙ ናቸው። በመጀመሪያ ስላገኘኋቸው በጣም ነው ደስ ያለኝ። በጣም ነው የምታምሩት። ቅድም ስትጨፍሩ እያየኋችሁ ነበር። በጣም ነበር ደስ የምትሉት። እስቲ ከዚህ በፊት እንደዚህ አይነት ፌስቲቫሎች ላይ ተገኝታችሁ ታውቃላችሁ ወይ? የአሁኑ ፌስቲቫል ድባቡ ምን ይመስላል የሚለውን ነገር ንገረኝ።
አዎ እድል ስላገኘሁት አመሰግናለሁ። ይሄንን እኛ ካሁን በፊትም ይሄንን እድል አግኝተናል። አሁን ሶስተኛ ጊዜያችን ነው አሁን አዲስ አበባ የሚመጣ ነው። እኛስ አመጣጣችን ሶማሌ፣ ኦሮሞ፣ አማራ አንድ አንድ ሆነን ነው የመጣ ነው። ብዙ አይነት ጭፈራ እንጨፍራለን። ኦሮምኛ እንጨፍራለን፣ አማርኛ እንጨፍራለን፣ ሶማለኛ እንጨፍራለን፣ ደቡብ እንጨፍራለን። ሁሉም ብሔር እኛ የትንሿ ኢትዮጵያ እኛ ስማችን ነው፣ ቅጥል ስማችን ትንሿ ኢትዮጵያ ነው እና ብዙ እንትን ይዘን ነው የመጣ ነው።
ደስ ይላል በጣም። ለፌስቲቫሉ ስትሉ ከድሬዳዋ ነው የመጣችሁት ወይስ?
ከድሬዳዋ ነው የመጣ ነው።
ደስ ይላል። አለባበሳችሁን እያየሁት ነበረ። የትኛው ልብስ የምን አለባበስ እንደሆነ በትንሹ ብትነግረኝ።
እኔ ይሄን እኔ የለበስኩት ኢሳ አለባበስ ነው፣ ሶማሌ ነው። የኢሳ ጎሳ ነው የሚለበሰው። ይህም የሶማሌ ክልል ጅግጅጋ አለባበስ ነው። ግን ሶማሌ ድሬዳዋ ሶማሌም ይለብሳሉ። የሀረርጌ ኦሮሞ አለባበስ ነው። የሀረርጌ ኦሮሞ ነው። ይሄ ደግሞ የድሬዳዋ የሚለበስ ነው።
የድሬዳዋ ገጠር ቀበሌ አካባቢ በሙቀት ሰዓት የሚለበስ ነው።
እሱም እንደዛው አይነት አማራም አለ፣ ጉራጌም አለ። እኛ ጋር አሁን እዛ ስላሉ ነው።
ሁሉም ብሔረሰብ ነው እናንተ ጋር ያለው ማለት
ትንሿ ኢትዮጵያ በቃ።
አይደለም፣ ያ ብቻ ሳይሆን ድሬዳዋ ውስጥ የግሪክ፣ የፈረንሳይ፣ የጣሊያን፣ የጅቡቲ፣ የሶማሌና እንዲሁም ሌሎች የህንድ፣ የአረብ፣ የበሊያኒ ሬሳ ማቃጠያ ቅርጾች የሚገኙባት፣ ከኢትዮጵያም አልፎ ውጪ ዜጋ የሚኖርባት የመቻቻል፣ የስልጣኔ፣ የኢንዱስትሪ እንዲሁም ደግሞ የ art መፍለቂያ፣ ጥበብና ፀሐይ ከበስተ ምስራቅ ይባል ነበር እና የጥበበኞች ሀገር፣ የፍቅር፣ የመቻቻል፣ የጣፋጭ ምግቦች ሀገር መገኛ ነች ድሬዳዋ።
አሁን እኔ ድሬ ብመጣ ምን ምግብ ትጋብዙኛላችሁ?
Oh my God፣ ሙጠበቁ፣ ሙሸበኩ፣ ሀላዋው፣ ጣፋጩ ምንም አይተርፍልሽም። እኔ እንጃ እዛ ትመላለሻለሽ እንደ
በአንድ አፍ በኋላ ሀሳብ እንዳትቀይሩ ስመጣ ግን።
ኧረ ንጉስ ነን። የእንግዳ
በባቡርም በመኪናም በየብስም ብትመጪ እንደውም ጥሩ አጋጣሚ ነው። የድሬዳዋ ዲያስፖራዎች፣ ውጭ ያሉት ኢትዮጵያኖች ኑ እቺን ሳምንት ድሬዳዋ እንሰባሰብ ብለው መግባት ጀምረዋል እና ጣፋጯን ጤማል አለ እንደዚህ ቅጠል የሚበቅል እና የከዚራው ጥላ፣ እኔ እንጃ እንግዲህ መተሽ ብታይ የተሻለ አሪፍ ነው።
አጓጓችሁኝ ይበልጥ። በጣም ነው የማመሰግነው ለሰጣችሁኝ ማብራሪያ። እናንተ ጋር መጥቼ ደግሞ እንደዚሁ እንደምታስተናግዱኝ ምንም ጥርጥር የለኝም። እሺ። በቀጣይ ደግሞ ሶማሌ ክልል ካጠገብ ይገኛሉ። የተወሰነ ነገር ነው የምጠይቃችሁ። ከዚህ በፊት እንደዚህ አይነት ፌስቲቫል ላይ ተሳትፋችሁ ታውቃላችሁ?
እንደዚህ አይነት ፌስቲቫል ሳይሆን እንደ ሀገራችን ከዚህም በፊት የተሳተፍነው የባህል ሳምንት ነው። ይሄ ግን ለመጀመሪያ ጊዜ ነው። እንደ East Africa ነው፣ Horn of Africa ተብሎ 10 ሀገራቶች ነው የመጡት። በጣም ሰፊ የሆነ ፌስቲቫል ነው እና እንደ ክልላችን በጣም ተዘጋጅተን የመጣ ነው። ብዙ የሀገራችን ነጋቡሮችን እየወከልን ነው የመጣ ነው። ለምሳሌ እንደ ሶማሊያ፣ ጅቡቲ፣ ኬንያ እነዛን ሶማሊላንድ እነሱን ወክለን ምናምን የመጣ ነው። በጣም ደስ ይላል።
በጣም ደስ ይላል። አለባበስሽ እንዴት እንደወደድኩት በጣም ነው የሚያምረው። ይሄ ልብስ የሚለበሰው በምን ላይ ምን ላይ ነው? ምን ሰው ሲሆን? ሶማሌን ወክላችሁ ምን መናገር ትፈልጋላችሁ?
ሶማሌን ወክለን ሰፊ ስለሆነች ሶማሌ እንደ East Africa በጣም ሰፊ ማህበረሰብ ስለሆነ እነሱን ወክለን ነው የመጣ ነው። በጣም ደስ ይላል። እንዲለመድ ከዚህም በፊት ከዚህ በኋላም ሌላ ሀገር ላይ የሚደረገውን ወክለን ለመሄድ ዝግጁ ነው።
በጣም ነው የማመሰግነው። በጣም ነው የምታምሩት። አመሰግናለሁ።
አንቺም በጣም ታምራለሽ።
የአፍሪካ መዲና በሆነችው አዲስ አበባ ላይ በመስቀል አደባባይ ላይ በተዘጋጀው የምስራቅ አፍሪካ የጥበባትና የባህል ፌስቲቫል ላይ ታድሜ ያደረኩት ፕሮግራም ይህን ይመስል ነበረ። ፕሮግራሙ እንደወደዳችሁት ምንም ጥርጥር የለኝም። ሳምንት በሌላ የአፍሪካ ሀገር ዳሰሳ እመለሳለሁኝ። መልካም ሳምንት።